ሰላም ሰላም፣ እንደምን አላችሁ? እንደምን ቆይታችኋል? ዛሬ ሐምሌ 26 2017 ያለውን የጥቁር ገበያ ሐዋላ ምንዛሪና የባንኮችን የምንዛሪ ዋጋ ተመን ወደ እናንተ ይዘን መጥተናል። በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሪ የ17 ሀገራቶችን የምንዛሪ ዋጋ ተመን እንደዚሁም በባንኮች ደረጃ የአምስት ባንኮችን የምንዛሪ ዋጋ ተመን፣ ከአምስቱም ባንኮች አሪፍ ምንዛሪ እየመነዘረ የሚገኘው ባንክ የትኛው ባንክ ነው የሚለው መረጃ በዚህ ቪዲዮአችን የምጠቁማችሁ ይሆናል። ቤተሰቦች፣ በሰሞኑን የጥቁር ገበያ ሐዋላ ምንዛሪም እጅግ በጣም ጭማሪ እያደረገ ይገኛል። እናም በትናንትናው ዕለት እንደዚሁ ትንሽ ቅናሽ አሳይቶ ነበረም። እናም በዛሬው ዕለት ከምን ደረሰ አንድ በአንድ በዚህ ቪዲዮአችን እንመለከተዋለን። ቤተሰቦች፣ በባንኮችም ደረጃ በዛሬው ዕለት ጭማሪ ተመልክተናል። አንድ ላይ እንመለከተዋለን። ቤተሰቦች፣ በትናንትናው ዕለት አንድን መረጃ አጋርቻችሁ ነበረ። የግል ምንዛሬ ቢሮን በመጠቀም አሪፍ ምንዛሬ እንደምታገኙ ነግሬያችሁ ነበረም። እናም አብዛኞቻችሁ የመሰላችሁ የስድስት ሀገራቶችን የምንዛሬ ዋጋ ተመን እኔ አቅርቤላችሁ ነበረ። አብዛኞቻችሁ የመሰላችሁ እነዛን ስድስት ሀገራትን ብቻ እየመነዘሩ እንደሚገኙ የመሰላችሁ፣ ሌሎችንም ሀገራቶች ስለሚመነዝሩ በዛ ስልክ ቁጥር ደውላችሁ ሙሉ ነገር information መጠየቅ ትችላላችሁ። ስልካቸው እንዴት እንደምታገኙ በትናንትናው ዕለት ነግሬያችኋለሁ። በዛሬው ዕለትም ስለምነግራችሁ እስከ ቪዲዮ መጨረሻ አብራችሁን ቆዩ። ቤተሰቦች፣ ይህ መረጃ ሌላ ኢትዮጵያ ወገኖቻችን ይጠቅማል ብላችሁ ካሰባችሁ ይህንን ቪዲዮ share አድርጉላቸው። እንደዚሁም ደግሞ ቪዲዮ like ማድረግ ሌላ ኢትዮጵያ ወገኖቻችን ተደራሽ እንዲሆን ማድረግ ትችላላችሁ። ቻናላችንን subscribe በማድረግ ቀጣይ የምለቃቸው ቪዲዮዎች በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። ያላችሁን ደግሞ አስተያየት በሙሉ በ comment ላይ ጻፉልኝ። በቀጥታ ወደ መረጃው አለፍን። በቅድሚያ የምናገኘው የአሜሪካን ዶላር፣ አንድ የአሜሪካን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 171 ብር ከ12 ሳንቲም እየተመነዘረ ሲሆን 100 የአሜሪካን ዶላሮች ደግሞ 17,112 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የአሜሪካን ዶላርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየመነዘሩ ከሚገኙ ባንኮች የኦሮሚያ ባንክ ነው። የኦሮሚያ ባንክ አንድን የአሜሪካን ዶላር በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 135 ብር ከ88 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 138 ብር ከ60 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የአሜሪካን ዶላር በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 134 ብር ከ44 ሳንቲም እየገዛ ሲሆን 137 ብር ከ13 ሳንቲም እነሱ ይሸጣሉ። የግል የምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የአሜሪካን ዶላር እየገዙበት ያለው ዋጋ 154 ብር ከ50 ሳንቲም እየገዛ ሲሆን እየሸጡበት ያለው ዋጋ ደግሞ 157 ብር ከ59 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው ዩሮ ነው። አንድ ዩሮ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 197 ብር ከ86 ሳንቲም እየተመነዘረ ሲሆን 100 የአሜሪካን ዶላሮች ደግሞ 19,786 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። ዩሮን በአሁኑ ሰዓት ላይ በከፍተኛ ዋጋ እየመነዘረ የሚገኘው ባንክ የኢትዮጵያ ንግድ ባንክ ነው። የኢትዮጵያ ንግድ ባንክ አንድን ዩሮ በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 157 ብር ከ80 ሳንቲም እየገዛ ሲሆን 160 ብር ከ95 ሳንቲም እነሱ ይሸጣሉ። የግል የምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን ዩሮ በአሁኑ ሰዓት ላይ እየገዙበት ያለው ዋጋ 177 ብር ከ05 ሳንቲም እየገዛ ሲሆን እየሸጡበት ያለው ዋጋ ደግሞ 180 ብር ከ59 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የስዊስ ፍራንክ፣ አንድ የስዊስ ፍራንክ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 212 ብር ከ45 ሳንቲም እየተመነዘረ ሲሆን 100 የስዊስ ፍራንኮች ደግሞ 21,245 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የስዊስ ፍራንክ በአሁኑ ሰዓት ላይ በከፍተኛ ዋጋ እየመነዘሩ ከሚገኙ ባንኮች የኦሮሚያ ባንክ ነው። የኦሮሚያ ባንክ አንድን የስዊስ ፍራንክ በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 168 ብር ከ40 ሳንቲም እየገዛ ሲሆን 171 ብር ከ77 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የስዊስ ፍራንክ በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 165 ብር ከ87 ሳንቲም እየገዛ ሲሆን 169 ብር ከ19 ሳንቲም እነሱ ይሸጣሉ። የስዊስ ፍራንክን በአሁኑ ሰዓት ላይ የግል ምንዛሬ ቢሮዎች እየገዙበት ያለው ዋጋ 188 ብር ከ05 ሳንቲም እየገዙ ሲሆን 191 ብር ከ81 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የካናዳ ዶላር፣ አንድ የካናዳ ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 123 ብር ከ83 ሳንቲም እየተመነዘረ ሲሆን 100 የካናዳ ዶላሮች ደግሞ 12,383 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የካናዳ ዶላርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየመነዘሩ የሚገኘው ባንክ የአቢሲኒያ ባንክ ነው። የአቢሲኒያ ባንክ አንድን የካናዳ ዶላር በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 98 ብር ከ16 ሳንቲም እየመነዘረ ሲሆን እየሸጡበት ያለው ዋጋ ደግሞ 100 ብር ከ13 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የአውስትሪያን ዶላር፣ አንድ የአውስትሪያን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 110 ብር ከ49 ሳንቲም እየተመነዘረ ሲሆን 100 የአውስትሪያን ዶላሮች ደግሞ 11,049 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የአውስትሪያን ዶላርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየመነዘሩ ከሚገኙ ባንኮች የአባይ ባንክ ነው። የአባይ ባንክ አንድን የአውስትሪያን ዶላር በአሁኑ ሰዓት ላይ እየገዛበት ያለው ዋጋም 87 ብር ከ45 ሳንቲም እየገዛ ሲሆን 89 ብር ከ20 ሳንቲም እነሱ ይሸጣሉ።
በቀጣይ የምናገኘው የቻይና ዩዋን፣ አንድ የቻይና ዩዋን በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 23 ብር ከ73 ሳንቲም እየተመነዘረ ሲሆን 100 የቻይና ዩዋኖች ደግሞ 2343 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የኢትዮጵያ ንግድ ባንክ አንድን የቻይና ዩዋን በአሁኑ ሰዓት ላይ እየመነዘረበት ያለው ዋጋ 18 ብር ከ40 ሳንቲም እየመነዘረ ሲሆን 18 ብር ከ77 ሳንቲም እነሱ ይሸጣሉ። የቻይና ዩዋንን በአሁኑ ሰዓት ላይ የግል ምንዛሬ ቢሮዎች እየመነዘሩበት ያለው ዋጋ 21 ብር ከ51 ሳንቲም እየገዙ ሲሆን 21 ብር ከ94 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የፓውንድ ስተርሊንግ፣ አንድ የፓውንድ ስተርሊንግ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 227 ብር ከ29 ሳንቲም እየተመነዘረ ሲሆን 100 የፓውንድ ስተርሊንጎች ደግሞ 22729 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የፓውንድ ስተርሊንግ በአሁኑ ሰዓት ላይ በከፍተኛ ዋጋ እየመነዘሩ ከሚገኙ ባንኮች የአቢሲኒያ ባንክ ነው። የአቢሲኒያ ባንክ አንድን የፓውንድ ስተርሊንግ በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 183 ብር ከ15 ሳንቲም እየገዛ ሲሆን እየሸጡበት ያለው ዋጋ ደግሞ 186 ብር ከ81 ሳንቲም እነሱ ይሸጣሉ። የፓውንድ ስተርሊንግ በአሁኑ ሰዓት ላይ የኢትዮጵያ ንግድ ባንክ እየገዛበት ያለው ዋጋ 177 ብር ከ12 ሳንቲም እየገዛ ሲሆን እየሸጡበት ያለው ዋጋ ደግሞ 180 ብር ከ67 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የስዊድን ክሮን፣ አንድ የስዊድን ክሮን በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 17 ብር ከ71 ሳንቲም እየተመነዘረ ሲሆን 100 የስዊድን ክሮኖች ደግሞ 1771 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የኩዌት ዲናር፣ አንድ የኩዌት ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 559 ብር ከ97 ሳንቲም እየተመነዘረ ሲሆን 100 የኩዌት ዲናሮች ደግሞ 55997 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የኩዌት ዲናርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየመነዘሩ የሚገኘው ባንክ የኦሮሚያ ባንክ ነው። የኦሮሚያ ባንክ አንድን የኩዌት ዲናር በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 444 ብር ከ77 ሳንቲም እየገዛ ሲሆን 453 ብር ከ67 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የኩዌት ዲናር በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 432 ብር ከ68 ሳንቲም እየገዛ ሲሆን እየሸጡበት ያለው ዋጋ ደግሞ 441 ብር ከ33 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የዱባይ ድርሃም፣ አንድ የዱባይ ድርሃም በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 46 ብር ከ57 ሳንቲም እየተመነዘረ ሲሆን 100 የዱባይ ድርሃሞች ደግሞ 4657 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የዱባይ ድርሃምን በአሁኑ ሰዓት ላይ በከፍተኛ ዋጋ እየመነዘሩ ከሚገኙ ባንኮች የኦሮሚያ ባንክ ነው። የኦሮሚያ ባንክ አንድ የዱባይ ድርሃም በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 36 ብር ከ99 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 37 ብር ከ73 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድ የዱባይ ድርሃም በአሁኑ ሰዓት ላይ እየገዛበት ያለው ዋጋም 36 ብር ከ60 ሳንቲም እየገዛ ሲሆን 37 ብር ከ33 ሳንቲም እነሱ ይሸጣሉ። የግል የምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድ የዱባይ ድርሃም በአሁኑ ሰዓት ላይ እየገዙበት ያለው ዋጋም 42 ብር ከ85 ሳንቲም እየገዛ ሲሆን እየሸጡበት ያለው ዋጋ ደግሞ 43 ብር ከ71 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የሳዑዲ ሪያል፣ አንድ የሳዑዲ ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋም 45 ብር ከ54 ሳንቲም እየተመነዘረ ሲሆን 100 የሳዑዲ ሪያሎች ደግሞ 4554 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የሳዑዲ ሪያልን በአሁኑ ሰዓት ላይ በከፍተኛ ዋጋ እየመነዘሩ ከሚገኙ ባንኮች የኦሮሚያ ባንክ ነው። የኦሮሚያ ባንክ አንድን የሳዑዲ ሪያል በአሁኑ ሰዓት ላይ እየገዛበት ያለው ዋጋም 36 ብር ከ22 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 36 ብር ከ94 ሳንቲም እነሱ ይሸጣሉ። የሳዑዲ ሪያል በአሁኑ ሰዓት ላይ በኢትዮጵያ ንግድ ባንክ እየተገዛበት ያለው ዋጋም 35 ብር ከ83 ሳንቲም እየተገዛ ሲሆን እየተሸጠበት ያለው ዋጋ ደግሞ 36 ብር ከ55 ሳንቲም እነሱ ይሸጣሉ። የሳዑዲ ሪያልን በአሁኑ ሰዓት ላይ የግል ምንዛሬ ቢሮዎች እየገዙበት ያለው ዋጋ 41 ብር ከ23 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 42 ብር ከ05 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የኦማን ሪያል፣ አንድ ኦማን ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 443 ብር ከ87 ሳንቲም እየተመነዘረ ሲሆን 100 የኦማን ሪያሎች ደግሞ 44387 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የጆርዳን ዲናር፣ አንድ የጆርዳን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 241 ብር ከ05 ሳንቲም እየተመነዘረ ሲሆን 100 የጆርዳን ዲናሮች ደግሞ 24105 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የባህሪን ዲናር፣ አንድ የባህሪን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 453 ብር ከ26 ሳንቲም እየተመነዘረ ሲሆን 100 የባህሪን ዲናሮች ደግሞ 45326 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የቱርክ ሊሬ፣ አንድ የቱርክ ሊሬ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 4 ብር ከ21 ሳንቲም እየተመነዘረ ሲሆን 100 የቱርክ ሊሬዎች ደግሞ 421 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የ Egyptian ፓውንድ፣ አንድ Egyptian ፓውንድ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 3 ብር ከ51 ሳንቲም እየተመነዘረ ሲሆን 100 የ Egyptian ፓውንዶች ደግሞ 351 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የእስራኤል ሽቅል፣ አንድ እስራኤል ሽቅል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 50 ብር ከ13 ሳንቲም እየተመነዘረ ሲሆን 100 የእስራኤል ሽቅሎች ደግሞ 5013 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። ቤተሰቦች፣ የዛሬው የጥቁር ገበያ ሐዋላ ምንዛሬና የባንኮች የምንዛሬ ዋጋ ተመን እንደዚሁም የግል ምንዛሬ ቢሮዎች ዋጋ ይህን ይመስል ነበር። ቤተሰቦች፣ ከትናንትናው አንጻር የጥቁር ገበያ ሐዋላ ምንዛሬም ጭማሪ አድርጓል። እንደዚሁም ደግሞ የባንኮች የምንዛሬ ዋጋ ተመንም ጭማሪ ያደረጉ ባንኮች አሉ። እናም ቤተሰቦች፣ እንደዚሁ ሁለቱም ጭማሪ አድርጓል በዛሬው ዕለት። ቤተሰቦች፣ እንግዲህ ቀደም እንዳልኳችሁ ስልክ ቁጥራቸው እንዴት እንደምታገኙ ጠቁማችኋለሁ ብያችሁ ነበር። አሁን እንግዲህ ሙሉ በሙሉ የምነግራችሁ ይሆናል። ቤተሰቦች፣ እንግዲህ በቅድሚያ የምነግራችሁ የምፈልገው ከውጭ ሀገራት ሆናችሁ ወደ እነሱ መላክ አትችሉም። ከውጭ ሀገራት ወደ ኢትዮጵያ የሚመጣ ዘመድ ወይም ደግሞ እናንተ የምትመጡ ከሆነ እነሱ ጋር ሄዳችሁ ማስመንዘር ትችላላችሁ። ዋጋቸውም አሁን በጠራሁላችሁ እንደዚሁም ደግሞ አሁን ያልጠቀስኩላችሁ ሀገራቶች ከሆኑ ደግሞ በአሁኑ ሰዓት ላይ የዚህ ሀገር ምንዛሬ በስንት እየመነዘራችሁ ነው ብላችሁ መጠየቅ ትችላላችሁ። እናም ቤተሰቦች፣ በዚህ አይነት መንገድ እነሱን ማናገር እንደምትችሉ ነግራችሁ ፈልጋለሁ። ከውጭ ሀገራት ሆናችሁ ግን ወደ ኢትዮጵያ መላክ በፍጹም አይቻልም ማለት ነው። ገንዘቡን ይዛችሁ ወደ ቢሮአቸው በመሄድ ብቻ ነው ይሄ ነገር የምታገኙት። ቤተሰቦች፣ እንግዲህ የቴሌግራም channel link የምታገኙት የቪዲዮ description፣ description ማለት ከስር የምታገኙት ጽሁፍ አለ። እሱን ጽሁፍ click በምታደርጉበት ሰዓት ብዙ እንትኑ ጽሁፎች አሉ። ከነዛ ጽሁፎች አንዱ እንግዲህ የቴሌግራም channel link የሚል አለ። እሱ እንግዲህ link ኡን ከስር ያለውን click ወይም ደግሞ ጫና በምትሉበት ሰዓት ወደ ቴሌግራም ቻናል ይወስዳችኋል። ወደ ቴሌግራም ቻናል ገብታችሁ ሙሉ ነገር እዛ ላይ ስላስቀምጥኩላችሁ ከዛ መውሰድ ትችላላችሁ። ሙሉ ነገር ከዛ መመልከት ትችላላችሁ። ቤተሰቦች፣ የዛሬው መረጃችን ይህን ይመስል ነበር። ይህ መረጃ ሌላ ኢትዮጵያ ወገኖቻችን ይጠቅማል ብላችሁ ካሰባችሁ ይህን ቪዲዮ share አድርጉላቸው። እንደዚሁም ደግሞ ቪዲዮ like ማድረግ ሌላ ኢትዮጵያ ወገኖቻችን ተደራሽ እንዲሆን ማድረግ ትችላላችሁ። ያላችሁን ደግሞ አስተያየት በ comment ላይ ጻፉልኝ። ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ።